አባታችን አቡነ ፊልጶስ፣ ክቡራን ካህናት፣ አይንተ እግዚአብሔር፣ የተከበራችሁ በክርስቶስ ስም ክርስቲያን ተብላችሁ የተጠራችሁ ሁላችሁ በእግዚአብሔር ስም እንደምን አደራችሁ? ቸርነት የባህሪ የሆነ አምላካችን ይህችን ሰዓት ስለሰጠን እናመሰግነዋለን። ትምህርቱ በሰፊው ተሰጥቷል። በቅዳሴውም የነበሩ ምንባባት የዕለቱን ትምህርት የሚያመለክቱ ነበር። ይልቁንም የሰንበት ትምህርት ቤት መዘምራን በዝማሬያቸው አዋስተው ነገር ግን ወንጌልና ያለውን የወቅቱን ተጨባጭ ምንነት በተቀመመ ዝማሬ ነግረውናል። ማስተዋል የሰሚ ድርሻ ነው። በግጥም መልክ የቀረበውም ቢሆን ፍጹም የሆነውን ወንጌል ደረቅ የሆነውን ምስጢር አጉልቶ ነው የነገረን። ስለ በጎ ስራችሁም ከእናንተው መካከል በዕድሜ አዛውንት የሆኑ ምን መስራት እንዳለባችሁ ምን እንዳቀዳችሁም ሰምተናል። ማስተዋል ካልሆነ በስተቀር ሁሉም ተነግሯል። ማስተዋል ከሌለ ብንጮህ ብንጮህ ጩኸት ነው። ነቢያት ነባይነ ነባይነ ጮህን ጮህን እንዳልጮህ ሆን አሉ። ምክንያቱም ጮሁ የሚሰማ አልነበረም። ጮሁ የሚሰማ መስማት ከሌለ መጮህ ለሰሚ ነው። ሰሚ ከሌለ ጩኸት የለም። ስለዚህ ጮህን እንዳልጮህ ሆን ሲሉ የሚሰማን አልነበረም ሲሉ ነው። እና ማስተዋል ከሌለ አልተሰበከም። ማስተዋል ካለ ግን ተሰብኳል ማለት ነው። ትምህርቱን እንግዲህ ክፍለ ጊዜ ስላለው የክፍለ ጊዜ ቦታ ቦታ ስላለው ያ ክፍለ ጊዜ ለእኔ የተሰጠኝ ያነኑ የተባለውን መልሼ ለመከለስ ያህል ነው ማለት ነው እንጂ በተለያየ መንገድ ተሰጥቷል። ዕለቱ ታላቅ ዕለት ነው። ታላቅ ዕለት ነው። አንደኛ ዛሬ ክርስቶስ ወደዚህ ዓለም መጥቶ የተጸነሰበት፣ ቅዱስ ገብርኤል ትጸንሲ ብሎ ያበሰረበት ዕለት ነው። መጋቢት 29 ቀን በቅዳሴው መካከል ምናልባትም ሊቃውንቱ በመካከል ትኖራላችሁ። የቅዳሴው ይዘት ይናገር ነበር። አንዳንድ ጊዜ ስለ ደብረ ዘይት ይናገራል፣ አንዳንድ ጊዜ ደግሞ ስለ ጽንሰቱ ይናገር ነበር እና ንባቡ በማስተዋል ስለዚህ የገባችሁ ትኖራላችሁ። ነገር ግን ደግሞ ግልጥ አድርገን መንገርም የእኛ ድርሻ ነው እና የብስራቱ የተበሰረበት የክርስቶስ ሰው መሆን የተገለጸበት ዕለት ነው መጋቢት 29 ቀን። በሌላ መልኩ ደግሞ በምን ላይ ምን እንደሚባለው ዛሬ ደግሞ ደብረ ዘይት ነው እና ሁለት ትልቅ በዓል ነው። ሁለት ትልቅ በዓል። ስለዚህ በዚህ ዕለት ቤተ ክርስቲያን ተገኝታችኋል፣ እድለኞች ናችሁ። ጥሩ ነው። ዛሬ ጨምር ብላችኋል። በሚቀጥለው እንዲሁ እንድትገኙ በተለይ ለሆሳዕና ብለው ፕሮግራም መሪው ነግረውናል። እኔ ግን ከዚያ ድረስ አልልም። ክርስቲያን እሑድ እሑድ ያልመጣ ቤተክርስቲያን ያልተገኘ ክርስቲያን አይደለም። ለምን እንደባበቃለን? ሳምንቱን ሰርቶ እሑድ ቀን ቤተክርስቲያን ያልተገኘ ክርስቲያን አይደለም። ስለ ሰንበት የሚናገረው ድርሳነ ሰንበት የሚለው መጽሐፍ ምን ይላል? በዕለተ ሰንበት ቤተ ክርስቲያን ያልተገኘ ሰው በራሱ ራሱ ላይ ወስኖ እድል ፈንታዬ ጽዋ ተርታዬ በመንግሥተ ሰማያት አይሁን፣ አልኑር፣ አልግባ ብሎ መወሰን ነው። ኑሮዬ ወደ ገሃነም ወደ ሲኦል ብሎ ማለት ነው። ምክንያቱም ሰንበት የእረፍት ቀን ናት፣ የመንግሥተ ሰማያት ምሳሌ ናት። በዚህ በምድራዊዋ ሰንበት ቤተክርስቲያን መገኘት በሰማያዊዋ ኢየሩሳሌም ቤተክርስቲያን በገነት በመንግሥተ ሰማያት የመገኘት ምስጢር መገለጫ ናት ነው የሚለው። ይህን ሁልጊዜ ይነገራል። ታዲያ ሰንበት ቀን ቤተ ክርስቲያን ለሰንበትም ሰንበት ቀጠሮ የምንሰጥበት እኔ ያ እድል ያለ አይመስለኝም። ወገኖች፣ እግዚአብሔር በእድሜ ላይ እድሜ ሰጥቷችኋል። እድሜ ለንስሐ ነው። ታሪክ ለመናገር ብቻ አይደለም። ማንም ከመካከላችን የሚቀር የለም። የእኛ ልጆች ተጠርተው ሄደዋል። ወንድሞቻችን ከጎናችን ሄደው ነበር። ወላጆቻችንም የሉም። እኛ ግን ቆይተናል። እኛም አንኖርም። ይችን ቀን ይችን ጊዜ ያገኘናት ግን ለንስሐ ይሆን ዘንድ ነው። ስለዚህ ልትጠቀሙበት ይገባል። የምታበላልጡት ከእግዚአብሔር የሚበልጥባችሁ ነገር ያለ አይመስለኝም፣ መኖርም የለበትም። እና ቅድሚያውን ለማን መስጠት እንዳለባችሁ ከሰኞ እስከ ዓርብ እስከ ቅዳሜ ያለውን የምትሰሩትን ስሩ። ያልሰራ አይብላ ተብሏልና የምትበሉ ከሆናችሁ የምትጠጡ ከሆናችሁ ስሩ። አዎ፣ ያልሰራ አይብላ ይላል ቅዱስ መጽሐፍ። የመጀመሪያውም የሚለው ሰርተህ ግረህ ጥረህ ወጥተህ ወርደህ ኑር ነው የሚለው። አዎ፣ ድከሙ፣ ውጡ፣ ውረዱ፣ ስሩ። ስለሰራችሁ ታገኛላችሁ ማለት አይደለም። እናንተ የመስራት ድርሻ አላችሁ። እንዲገኝ የማድረግ ድርሻ የባለቤቱ የመድኃኔዓለም ነው። ብዙ የደከመ ብዙ አያተርፍም። ነገር ግን ያልደከመ ደግሞ አትርፎ አያውቅም። ከደከሙት ውስጥ ግን የሚያተርፍ አለ። ለምን? የመነገድ ሀብት ሳይሰጠው ሊነግድ ይችል ይሆንና ሳያተርፍ ይቀራል። እሱ ግን ሀብቴ ይሄ ነው ብሎ ስለማያውቅ ነጋዴ ሆኖ ሊደክም ይችላል። አንድ ቀን ግን ከጣረ ሀብቱን ያገኘዋል። ምናልባት ሀብቱ ዳኛ ከሆነ ዳኛ መሆኑ አይቀርም። እሱ ብቻ መድከም ነው። እሱ መውጣት መውረድ ነው። እግዚአብሔር ይሰጠዋል። ለሁላችንም ሀብት አለን፣ ለሁላችንም ተሰጥቶናል። ልዩነቱ አንዳንዶቻችን በ40 ቀን በ80 ቀን የተሰጠውን እድላችን ቶሎ ብለን እናገኘዋለን ቁልፉን። አንዳንዶቻችን ደግሞ ያንን ሳናገኘው በሌላው እድል ወይም ሌላው ሊሰማራበት በሚችለው ስራ ዘርፍ ተሰማርተን ልንደክም እንችል ይሆናል። እንግዲህ እንዲህ ሲደበዝዝብን የእኛ ሲጠፋ መፍትሄው መጸለይና መጾም፣ እግዚአብሔር ሆይ የእኔ ምንድን ነው ብሎ መጠየቅ ነው። ለእናንተ የተጋገረውን ለሌላ አይሰጠውም። ለእናንተ የተዘጋጀው ለሌላ አይሆንም፣ የሌላውም ለእናንተ አይሆንም። ለዚህ ነው የ40 ቀን እድሌ ይላሉ አባቶቻችን። የእኛ አንድ ጊዜ የተዘጋጃል። እኛ የምንደክመው ያን ለማግኘት ነው። እኛ የምንሰራው ያን የተዘጋጀልን እንድናገኝ ነው። ሰጭማ እግዚአብሔር ነው፣ ሰጥቶናል። እኛ የምንፈልገው የት እንዳለ ለማግኘት ነው። ስለዚህ አንድ ቀን እግዚአብሔርን አመስግኑት። አንድ ቀን በዕለተ ሰንበት ቀደም ብላችሁ ኑ ቶሎ ባካችሁ፣ ቃሉም ምስክር እንዳይሆንባችሁ። የምትቆርቡ ቅዳሴው ቀድማችሁ ተገኝታችሁ አስቀድሳችሁ ቁረቡ። መቁረብ ማስቀደስ ነው። የማስቀደሳችሁ ፍጻሜ ነው መቁረብ። አትለያዩት ባካችሁ። ካህኑ ያውጃል፣ እኔ ከእናንተ ዕዳ በደል ንጹሕ ነኝ እያለ ያውጃል። አዋጁንም ሳትሰሙት የምትቆርቡ ከሆነ እኔ ከእናንተ፣ ዲያቆኑ ያውጃል፣ ይህ መድኃኒት ነው። ነገር ግን የካህኑን ቃል ሰምታችሁ ባትሰሩ፣ አዎ ይፈረድባችኋል። ወደ መርገም ይለወጣል። በበረከት ፈንታ መርገም ይሆናል። በስርየተ ኃጢአት ፈንታ መቅሰፍት ይሆንባችኋል። ይታወጃል በቅዳሴው። ባካችሁ ቀደም ብላችሁ የምትቆርቡ ቀደም ብላችሁ ተገኝታችሁ አስቀድሱ። ለራሳችሁ ነው። እኛ የምንላችሁ ከፈለጋችሁ የበለጠ መንገዱ ይሄ ነው ብሎ ለማመለካከት ነው። ከዚያ ውጭ ግን ቃሉ ነው ምስክር ሆኖ የሚነሳው እንጂ እኛ አይደለም። ያን ጊዜ ምናልባትም ከሚፈረድባቸው ውስጥ እኛም ልንሆን እንችላለን። እግዚአብሔር ይጠብቀን። ያን ጊዜ እኛ ምስክሮች የምንሆንበት ከሰራን፣ አዎ በሩ መንገዱ ግልጽ ነው። እንግዲህ ለመግቢያ ያህል ይህንን ካልኩ የትምህርታችን መነሻ እግዚአብሔር ይመጣል።
እግዚአብሔር ይመጣል። ይህን ቃል የተናገረው ልበ አምላክ ዳዊት ነው። ልበ አምላክ ዳዊት ክርስቶስ ከመወለዱ አስቀድሞ 1000 ዘመን በፊት የነበረ ሰው ነው። እግዚአብሔር ይመጣል። የዕለቱ ቅዳሴ ዲያቆኑ፣ መራሔ ዲያቆኑ፣ ሁላችሁም እየተቀባበላችሁ ያዜማችሁት ምስባኩ ማለት ነው። እግዚአብሔርሰ ገሃደ ይመጽእ የሚለው ነው። እግዚአብሔር በግልጥ ይመጣል። አምላካችን ይመጣል፣ ዝም አይልም። እሳት በፊቱ አዎ ነው ይላል። እሳት በፊቱ ምን ማለት ነው? እሳት ያልበሰለውን አብስሎ ያልነጠረውን አንጥሮ ጠባይን ይለያል። የምን ዘር እንደሆነ። ወርቅ አፈር ነው የሚመስለው እና ከአፈር ውስጥ ነው የሚገኘው። ወርቅ መሆኑ የሚታወቀው በእሳት ሲነጥር ነው እና ማንጠሪያው መለያው በፊቱ ነው። እግዚአብሔር ይመጣል። እንዴት ብሎ ይመጣል? እግዚአብሔር ይመጣል። አዎ፣ ቀደም ሲል ነግራችኋለሁ። በቅዱስ ገብርኤል አብሳሪነት በማኅፀነ ድንግል አድሮ እንደ ሰው 9 ወር ከ5 ቀን ከቆየ በኋላ ሰው ሆኖ ሊገለጥ ይመጣል አለ። መጥቷል። አሁን ልበ አምላክ ዳዊት ትንቢት ነበር የተናገረው። የተናገረው ትንቢት ተፈጽሟል። ግን ልበ አምላክ ዳዊት ትንቢቱ ሚስጥሩ ሰፊ ነውና በአንድ የሚያልቅ አይደለም። መጽሐፍ ቅዱስ ወርቃማ የሆነው እነከሌን ብቻ ይመለከታል የሚባል አይደለም። በየጊዜው ሁሉንም ይመለከታል። መጥቷል አለ። እንዳለው አልቀረም። መጥቶ ነበር። መጥቶ ነበር። የዛሬ 2000 ዓመት መጥቶ ነበር። በቤተልሔም በረት ተወለደ። አዎ፣ እግዚአብሔር ይመጣል ስላለ መጥቶ በቤተልሔም በረት ተወልዶ መላእክትም ሲዘምሩለት ነበር። መጥቷል። በገዳመ ቆሮንቶስም ሊጾም ሂዶ በገዳመ ቆሮንቶስ ተገልጦ መጥቷል። እግዚአብሔር ይመጣል ስላለ ነበረ። ገዳመ ቆሮንቶስም መጣ። እግዚአብሔር መጣ። ወደ ቤተ መቅደስ መጥቶ ሊያስተምር ከዛሬ 2 ሳምንት በፊት ምኩራብ የሚለውን መጥቶ ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴ ዋሻ አደረጋችሁት ብሎ በጅራፍ አስወጣቸው ብለን ተምረናል። መጥቶ በቤተ መቅደስ እግዚአብሔር መጥቶ እንዲህ አድርጓል። ባለፈው ሳምንት ስንማማር ነበር። እግዚአብሔር ወደ በሽተኛ ወደ መጻጉዕ ሂዶ ከጸበሉ ቦታ ተነሳ አልጋህን ተሸከም ብሎ እግዚአብሔር መጥቶ በሽተኛውን ሲፈውሰው 38 ዓመት ሙሉ በሽተኛ የነበረውን ሲያድነው መጣ። እግዚአብሔር መጣ። ዳዊት ይሄ ሁሉ ይታየው ነበር። ዳዊት ይሄ ሁሉ ይታየው ስለነበር እግዚአብሔር ይመጣል አለ። እግዚአብሔር ይመጣል አለ። አዎ፣ እግዚአብሔር ይመጣል ያለውን የዳዊትን ትምህርት ታዲያ እግዚአብሔር መጥቷል፣ ለምን አነሳነው? ዛሬ ለምን አነሳነው? አረ ዳዊት ይህን ብቻ አልተናገረም። እግዚአብሔር ይመጣል አለ። ለመምጣቱም ምልክት አለው አለ። ዝም አይልም ሲመጣ አለ። እግዚአብሔር ይመጣል። ይህንን ክርስቶስ ከተገለጠ በኋላ የዳዊትን ንግግር ትንቢቱን፣ ሚስጥሩን በአማናዊ ተርጉሞ ኑና ሂዱ ሊል ይመጣል። እናንተ የአባቴ ብሩካን ወደ እኔ ኑ ሊል፣ እናንተ ርጉማን የማትመለሱ፣ እናንተ ሁልጊዜ ልባችሁ የደነደነ ሂዱ ሊል ይመጣል። ይህን ለማለት ፈልጎ ነው እግዚአብሔር ይመጣል ያለን። እግዚአብሔር ይመጣል። የዕለቱ ስያሜ ደብረ ዘይት ይባላል። ደብረ ዘይት፣ ደብረ ዘይት ከኢየሩሳሌም፣ ብዙዎቻችሁ ኢየሩሳሌምን ታውቃላችሁ። የማታውቁም ከሆነ ከኢየሩሳሌም ከሰለሞን ቤተ መቅደስ ማዶ አካባቢ የሚታየው ጋራ 2 ኪሎ ሜትር በመካከሉ ጌቴሴማኒ የጸሎት ቦታ አለ። በቢታንያ ጥግ መንገድ ወደ ላይ ወጣ ብሎ ያለው ተራራ ነው። ክርስቶስ በዚህ ተራራ ላይ መጥቶ ነበር። መጥቶ ነበር። ቀን ቀን እያስተማረ ማታ ማታ በደብረ ዘይት ያድር ነበር። ደብረ ዘይት ማለት፣ ደብር ማለት የግዕዝ ቋንቋ ነው፣ ተራራ ማለት ነው። ዘይት ማለት ወይራ ማለት ነው። ወይራ የበዛበት ተራራ ነው ተራራው። በዚህ ተራራ ላይ ነበር። ታዲያ በወንጌሉ በዚህ ቦታ ላይ መጥቶ ስለ ዳግም ምጽአቱ ተናገረ። ወደዚህ ተራራ ላይ ሆኖ፣ በዚህ ተራራ ላይ ሆኖ ተናገረ። አባታችን ሊቀ ጳጳሱ ቅዳሴውን ሲመሩት ክርስቶስ ከመቅደስ ወጥቶ ነው ያለው። በማቴዎስ ወንጌል ምዕራፍ 24 ላይ ክርስቶስ ከመቅደስ ወጥቶ ሄደና ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ። ወደ ኢየሩሳሌም ከተማ ይመለከት ነበር። የኢየሩሳሌም ከተማ በድንጋይ ያሸበረቀ እና ቤቶቹ ውኆች ናቸው፣ አያቸው። የሰሎሞን ቤተ መቅደስም እንዲሁ የተንቆጠቆጠ ነበር፣ አሻግሮ ይታያል። ዛሬም የሚታይ ነው። አይሁድ ከዚያ ማዶ ላይ ከደብረ ዘይት ተራራ ስር መቃብራቸውን አድርገዋል። ዛሬም ልባሞች ናቸው አይሁድ። ለምን እዚያ ላይ ነው መቃብራቸውን አደረጉ? ታሪክ ያውቁ ስለነበረ ትንሣኤ ሙታን እዚህ ነው የሚፈጸመው ብለው ስንነሳ እንኳን ቀድመን ተገኘን ለማለት ደብረ ዘይት ስር ማን ይቅደመን ብለው መቃብራቸው እዚያ ነው። የምታውቁ ታውቃላችሁ፣ ማታውቁ ስትሄዱ ታውቃላችሁ። አሁን ያለውን ሀቅ ጭምር ነው የምነግራችሁ። ስለዚህ የብልህነት መገለጫቸው ነው። እንግዲህ በትንሣኤው እንኳን አሁንም ድረስ ምናልባትም ካፈርኩ አይመልሰኝ ብለው ነው እንጂ እነሱም ክርስቶስ ወደዚህ ዓለም ይመጣል ሲሉ የሚመጣው ከደብረ ዘይት በደብረ ዘይት አድርጎ በቢታንያ መንገድ አድርጎ ይገባል ነው የሚለው። የኢየሩሳሌምን ቤተ መቅደስ፣ የሰሎሞን ቤተ መቅደስ ስታዩት ወርቃማው በር የሚባለው የተዘጋው በሱ ፊት ለፊት ያለው መንገድ ማለት ነው። በዚህ መንገድ ይገባል፣ ይህን ጊዜ ሰላም ይሆናል ብለው እስካሁን ድረስ ያ የወርቃማው ቤተ መቅደስ በር ዝግ ነው። በቴሌቪዥንም እናየዋለን። አንዳንድ ጋዜጠኞች ይሄ በር ሲከፈት ምን ይሆን እያሉ ሲተነብዩ እንሰማለን። ኢየሩሳሌምን በተስፋ ይጠብቁታል። ነገር ግን ያን ጊዜ እነሱ ያላሉት ስለሆነ፣ እነሱ በጠበቁበት መንገድ ስላልመጣ አልመጣም ገና ነው አሉ። ቢቆጥሩ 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 መጻሕፍቶቻቸውን ነው ቆጥረው 5500 ዘመን ነው። በዘመናቸው 500 ዓመት ለመቀነስ ሞከሩ። አሁን ግን አለፈ መሰል ብለው ለሕዝባቸው ይህን ማስተማር አቆሙ። ምክንያቱም እንዴ ዘመን ብላችኋል፣ ዘመን እንዴት አይደርስም እያለ ስላስቸገሯቸው አሁን ትተዋል። ነገር ግን ያ ቦታ በአይሁድም የተከበረ ነው ለማለት ፈልጌ ነው። በአይሁድም የተከበረ ነው። ታዲያ ክርስቶስ ያን ነው እንግዲህ ከመጣ በኋላ ድንጋይ በድንጋይ ላይ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ይሄ ቤተ መቅደስ ይፈርሳል አለ።
ቤተ መቅደስ ራሱ ነበረ።
ይሄ ድንጋይ በድንጋይ ላይ፣ በድንጋይ የተሰራው ከተማ በድንጋይ ላይ እና ይፈርሳል። ድንጋይ በድንጋይ ላይ የተካበው ይፈርሳል።
ኢየሩሳሌም ከተማ ፈረሰች። የአርኪኦሎጂስት ባለሙያዎች 10 ሜትር ከተማ ወደ ላይ ከፍ ብላለች ይላሉ። ለምን ቢባል ሲፈርስ በጦርነት እንደ መሬትነት ሲቀየር የነበረው እንትን አንዳንድ ቦታዎች ዋሻ ስታዩ
ሩቅ የሆነ ታያላችሁ የድሮ፣ ምክንያቱም ፈርሶ ፈርሶ ወደ መሬትነት ተቀየረ።
ይፈጸም ዘንድ ትንቢት ነውና።
ድንጋይ በድንጋይ ላይ ሳይፈርስ አይቀር ማለት፣ ድንጋይ ማለት ሰው የሚገለገልበት ራሱ አገልግሎት ግን የማያውቅ፣ የማይሰማ፣ የማይንቀሳቀስ ማለት ነው።
ክርስቶስ እያስተማራቸው እየነገራቸው የማይሰሙ ነበሩ።
እያዩ ታምራት እያደረገ ታምራቱን እያዩ
በፍጹም አላየንም ይሉ ነበር ፈሪሳውያን።
አይሁድ እንዲህ አይነት ጠባይ ነበራቸው። እያዩ አያዩ፣ ለነገሩ ትንቢት ተነግሮባቸዋል። እየሰሙ አይሰሙም። ድንጋይ አለ፣ የድንጋይ ጠባይ ነበራቸውና። ስለዚህ የእናንተ ሕይወት ሳይፈርስ አይቀርም፣ ሳይለወጥ አይቀርም።
የሚፈርስ ገላ አላችሁ ሲል ሳይፈርስ አይቀርም አላቸው።
ይህንን ብሎ ሲያስተምር ነው እንግዲህ ደቀ መዛሙርቱ እንዲህ የምትለው መቼ ይሆናል? ነገሩ ትምህርቱ ስለ ዳግም ምጽአት ስለነበረ መቼ ይሆናል ብለው
ጠየቁት። መቼ ነው
የሚያስተምረው? ክርስቶስ መጥቶ ደግሞ ስለሚመጣው ነበርና የሚያስተምረው።
ይሄ የምትለው ነገር እንዴት ነው? ደቀ መዛሙርቱ ለብቻቸው ጠየቁት። የሚለው ሁሉ እንደ ሚስጥርም ሆነባቸው። አሁን እነሱ መጥቷል፣ ትንቢቱ ተፈጽሟል። ነገር ግን ድጋሚም ይመጣ ኖሯል። ዳግም ምጽአት ማለት ደግሞ መምጣት፣ መጥቷል አንድ ጊዜ ደግሞም ይመጣል ማለት ነው። ዳግም ምጽአት ስንል መቼም መድገም ማለት የመጀመሪያ አለ፣
ሁለተኛው ነው፣ ስሙ ይናገራል።
እግዚአብሔር ይመጣል ስንል አሁንም ይመጣል፣ ለእኛም ይመጣል።
እንዴት ብሎ ነው የሚመጣው? አሁን ትምህርታችን እንዴት ብሎ ነው የሚመጣው? ትላንት የመጣው በዘር ይተላለፍ የነበረውን ኃጢአት ለማስወገድ መጥቷል። አሁን ግን እንዴት ብሎ ነው የሚመጣው?
አሁን እግዚአብሔር ይመጣል። እንዴት ብሎ ይመጣል?
ከመምጣቱስ በፊት ምን ይታያል?
ይመጣል ስንል እንግዲህ መቼስ ለአንድ ነገር ምልክት አለው። ድምፅ ይሰጣል። ድምፅ ሳይሰጥ የሚሄድ ምንም የለም። ነፋስ እንኳን ድምፅ ይሰጣል።
ስለዚህ ድምፁ ምንድን ነው? ምልክቱ ምንድን ነው?
የምናየው እሱን ነው። እዚሁ በማቴዎስ ወንጌል በምዕራፍ 24 ጀምሮ ያለውን በሙሉ ስታነቡት የሚነግራችሁ እሱኑ ነው። ምን ይላል? የምልክቱ አንዱ ብዙ ሰዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ምልክቱ፣ ለመምጣቱ ምልክቱ ብዙ ሰዎች እኔ ክርስቶስ ነኝ ይላሉ፣ ወይም እኔ ክርስቶስን አግኝቼዋለሁ ይላሉ።
እንደ አቅማቸው እንደ መጠናቸው ማለት ነው።
ብዙዎቹ እኔ አድንሃለሁ ወይም መድኃኒት እኔ ነኝ ይላሉ። በአንድም በሌላ መንገድም ክርስቶስ ነኝ ብለው የተነሱ ነበሩ። አዳኝ ነኝ የሚሉ አሉ። መድኃኒት ነኝ የሚሉ አሉ። ይሄ ሁሉ ይሆናል። ምን ይሄ ብቻ ይሄን የሚሉ አይደለም ብቻቸውን እኮ ብዙዎችንም ያስታሉ፣ ተከታይ ይኖራቸዋል።
ይሄ ሆኗል አልሆነም ነው። የዛሬ ዓመት አካባቢ እዚያ በትልቁ ገዳማችን ደብረ ሊባኖስ አንድ ሴትዮ ብድግ አለችና ሁለት መኪና ሙሉ ዕዳ እኔ ማርያም ነኝ፣ ይሄ ሕፃን ልጅም አማኑኤል ነው አለች። ገዳሙ ድረስ ሰተት ብላ ሄዳ መጀመሪያ ሰው ተደነጋግሯል እኮ ለ3 ለ4 ቀን ያህል ተደነጋገረ። ከዚያ ምን እየጠበቅን ነው?
መጀመሪያ አጃቢ እኮ አላት። ሲያዋት ኑሮ ያደክማት ናት። በስቆልቆልም ያለች ናት። ተከታዮቿም እንዲያው ለስራም እንዲያው ያልተመቻቹ እንዲሁ ኑሮ የጎዳቸው ነው። በእርግጥ የአእምሮ ችግር ያለባቸው confuse የሆኑ ሰዎች ናቸው። ግን ብዙዎች ነበሩ። አንዳንድ ወጣቶች በሚዲያም ላይ አሁንም ድረስ አለ፣ በኢንተርኔት ላይ ምናምን የምታገኙትን ነው። አንዳንድ ሰዎች ሊያግባቡ ግራ ገባቸው። እንዲህ እንዴት ይሆናል? ሊያታልሉን አይነ ባይና። ከዚያ በኋላ ነገሩ እንዲህ ከዚህማ መቼስ ምን እናደርጋለን ሕግ ነው ተብሎ ፖሊስ ተጠርቶ ወደ ፖሊስ ጣቢያ እንዲሄዱ የተደረጉት፣ ወደ ፖሊስ ጣቢያ እንዲሄዱ ተደረጉ። ምክንያቱም ያው በሕግ ስለሆነ የሚዳኙት።
ይሄ ማለት ነው፣ ሌላ አይደለም እኮ ይሄ ነው። ሌላ ምንም ጭማሪ አያስፈልግም። እንዲህ የሚሉ
አሁንም በዚያው በሀገራችን ኤልያስ ነኝ የሚል ተነስቶ በከተማው ኃይለኛው ውዥንብር አለ ሲባል በዚህ እንትኑ ሰምቻለሁ። ለነገሩ እኔ እዚያ በነበርኩበትም ሰዓት ቤተ ጸሎት እንትን ብለው እንዲህ የሚሉ አሉ።
እንዲያ የሚሉ ሰዎች ብቻ አይደሉም፣ ተከታይ አላቸው። ተከታዮቻቸው እስከ ሞት ድረስ የታመኑ ናቸው። ሰይፍ የሚመዙ ናቸው። ትዝ ይለኛል ሴትዮይቱን አንቺ ምን ታደርጊ እንደው እስከ ገዳማችን ድፍረት የድፍረት ድፍረት ቢሆንም ራስሽ ጫካ ውስጥ በገባች እንዲህ ትመጫለሽ ሲሉ እንዲህ እናታችን እንዲህ ተነካች ብለው የሚያለቅሱ ነበሩ።
ይገርማቸው።
ይሄ ይሆናል ነው፣ ሆነ አልሆነም
ማስተዋል ነው።
ሌላው ጦርነት፣ የጦር ወሬም ትሰማላችሁ። ይሄ ሊሆን ግድ ነው። ከመምጣቱ በፊት
ጦርነት፣ የጦርነት ወሬም ልትሰሙ ግድ ነው። ሰላም ያለበት ሀገር አለ እንዴ? ጦርነት የሌለበት ሀገር አለ እንዴ? ጦርነት ክላሽ መታኮስ ብቻ ነው? ክላሽ እኮ በእኛ እድሜ ነው የመጣው አይደል? አባቶቻችን በጎራዴ አይደል እንዴ ስትዋጉ የነበረው?
በጋሻ አይደል እንዴ የነበረው
እንዴ?
ስለዚህ ክላሹን ብቻ ምን አስተረጎም? ክላሹም ቢሆን አላረፈም። ከገበያ ላይ መከራውን እያየ ነው።
እንዲህ በቃላት ስትገዳደሉ ትውሉ። የቃላት ጦርነቱ፣
የቃላት ጦርነቱ ስማኝ ስማኝ ብቻ ልስማህ አይደለም ልናገር ብቻ ላድምጥ የለም
የለም እንዴ የቃላት ጦርነቱ። ስለዚህ ያ ምልክት ነው።
ለመሆኑ እንደማመጣለን እንዴ?
እኛማ አዚም ለቆብን ይል እንዴ? ቤተክርስቲያን ገብተንም አልተደማመጥንም። ጽዋ ማህበር ጠጥተን መደማመጥ አቅቶናል እኮ፣
አንደማመጥም እኮ። ልንሳለም ቀርበን እኮ መስቀሉን ይፍቱኝ ሳንል ወሬ ጀመር። እግዚአብሔር ይፍታ ሳይባል ተገፋን እኮ፣ ቀረ እኮ፣
በስርዓቱም ውስጥ የለንም እኮ። እውነት አይደል እንዴ? አለ እንዴ? ቢቸግረን እንደው መቼም እንመላለሳለን እንጂ።
ስለዚህ ይሄ ይሆናል፣ ይሄ ይሆናል። ከመምጣት በፊት ይሄ ይሆናል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል ይላል።
ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። የተነበበው ወንጌል አንድ በአንድ ነው እያየሁት ያለሁት። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ
መበላላት።
ለወትሮ አንድ ንጉሥ አለ፣ እሱ ይነግሳል። እሱ ሲሞት ሌላ ንጉሥ እንፈልግ ነበር። ከዚያም ደግሞ መርጠን እከሌን እከሌ ይንገስልን እንል ነበር ይሉ ነበር ይሉ ነበር። አዎ እኛ አልደረስንበትም። ከዚያም ደግሞ የተሻለው ይመረጥ ነበር።
አሁን እኔ ልሾም፣ ሁሉም እኔ ልሾም፣ ሁሉም እኔ ልሾም፣ ሁሉም እኔ ልግዛ።
ማን ይገዛ? አያሳዝንም እንዴ?
ሁሉም እኔ ልክ ነኝ። ማነው ልክ ያልሆነው ታዲያ? መለኪያ እንኳን የለንም። እውነት የሚለውን ነገር መለኪያ እንኳን አጣንለት። በቃ እኔ ልክ ነኝ፣ እኔ ነኝ በቃ ጥሩ
ምልክቱ ነው የምትል ካለ አድምጥ፣ የምትል ካለ ልኩን መርምር። ካለ አይደለም ብዙ ነው ያለው። መንግስት በመንግስት ላይ ይነሳል ስንል አሁን እኔ ሾም እኔ ሾም እኔ ሾም።
ይሄን ስል ስልጣን መፈለግ ኃጢአት ነው ማለት አይደለም።
እኔ ምልክቱን ነው እያልክ ያለሁት።
ጤነኛ የሆነ ሰው፣ ጤነኛ አይምሮ ያለው ሰው በጤነኛ አኳኋን
ሌላውን ግን አይጎዳም። ነጋዴ መሆን የፈለገ ንግድ ይሞክራል ብያለሁ። ነገር ግን ንግዱን መነገድ ሲጀምር ደግሞ የሚጎዳውን ዕቃ፣ ዘመኑ ያለፈበትን ዕቃ እያሸገ የሚሸጥ ከሆነ ለጊዜው ያጭበረብራል፣ ወንጀለኛ ነው፣ ግን ይፈረድበታል። ስልጣን የሚመኝ፣ መግዛት የሚፈልግ ይመኛል፣ ክፉ አይደለም። ይመኝ፣ ይጣል ለማግኘትም፣ ግን በጥፋት አይደለም። ግን እንደሚገባው ማመን አለበት። ብቁ እንደሆነ መረዳት አለበት። የተሰጠው የተሰጠው አለና።
ስለዚህ ጌታ የሚለን ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል።
እንደ ሀገርም እንደ ቡድንም እንደ ሰውም እንደ ግለሰብ መደማመጥ ይጠፋል ማለት ነው። መንግስት አስተዳዳሪ ነው፣ አዛኝ ማለት ነው፣ ሩህሩህ ነው። ስለዚህ ከመንግስት ውስጥ አዛኝነትን ሩህሩህነትን ስናጣ፣ ከህዝብ ውስጥ ተገዥነትን ስናጣ
ያን ጊዜ ምልክቱ ነው ይላል።
ጭካኔ በእኛ ውስጥ ሲሰፋ እኛ ብቻ ስንል
ያን ጊዜ ምልክቱ ነው ነው የሚለን። ሌላው ምልክት ደግሞ በየሀገሩ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል ይላል። ረሃብ፣ ቸነፈር፣ ለኢትዮጵያውያን ስለ ረሃብ መናገር ምሳሌ አይደለን እንዴ? ደግሞ ይህን መመሰል ምን አስፈለገ?
የምድር መናወጥ በልዩ ልዩ ስፍራ ይሆናል።
ኃያላኑ ያለንበት ሀገሮች እኔ በሰማዩም የሚሳናቸው ነገር የለም ብዬ አንዳንድ ጊዜ እስከ ማሰብ ደርሳለሁ። ግን እኔ እንግዳ ሁኜ እንደመጣሁ አንድ ነገር ተሳናቸው። ማዕበል ተነሳና ሽሹ፣ ሩጡ ነው ያሉት። ምንም ማድረግ አልቻሉም። በቃ ምንም ምንም ማድረግ አልተቻለም። ማቆም አልተቻለም።
መቼ ያልፋል ብለው ለመተንበይ ሞከሩ እንጂ ምንም ከዚያ ውጭ አቅም የላቸው። ምልክት ነዋ ኃያልነት። ኒውክሌሩም አላስቀረውም፣ ጥበባቸውም አላስቀረው፣ ምንም አላስቀረው። የቻለውን ያህል አርመጠመጠ። ምልክት ነውና ሆነ፣ ተነዋወጠ።
ጭንቅ ነበር ያን ጊዜ። ከእግዚአብሔር በላይ የሚሆን የለማ፣ የለማ። ምልክት ነው፣
ሊሆን ግድ ነዋ። ተነገራ። ትንቢት እኮ ነው። ክርስቶስ ነው የተናገረው፣ ሰው አይደለም።
ስለዚህ ያን ስታዩ የመምጣቱ እግዚአብሔር የመምጣቱ ምልክት ነው ይላል። ይህን በምታዩበት ጊዜ
ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ።
አዎ፣ እውነተኞች የተጠሉ ናቸው። ዛሬ እውነት የሚናገርን ሰው የሚወደው ያለ አይምሰላችሁ። ዛሬ የምናስተምረው ጠፍቶናል። ስለ ስርቆት አስተምረን ሌብነት ብለን ስንናገር የሚያስተምሩት አጥተው ነው ስለ ሌብነት የሚያስተምሩት። ባይኖረው እኮ ነው የሚሰርቀው። ደግሞ ይሄ ምንድን ነው ይሉናል የሌባው ወገኖችና ሌባዎቹ። ምክንያቱም ሲሰርቅ ያበላቸዋል፣ ይጠጣ ያጠጣቸዋል። እነሱም እንዳይቀርባቸው ጥቅማቸው ነው፣ ሌላ ነገር አይደለም። ታዲያ ስለምን እንናገር? እነሱ ስላልሰሩት ኃጢአተኛ እንናገር እንጂ እነሱማ እየሰሩት ነው፣ ልክ ናቸው። ይሄ ቀላል ነው። አይ ስለ ዝሙት እንናገር ብለን ስንናገር እንዲህ አሁን ይህን ትምህርት ብለው ነው እንደሚያስተምሩ? ስንት ትምህርት ሞልቶ ዝሙት ሚስት ባትኖረው ባል ባይኖራት አይደል እንዴ? ያውስ ላይ ደግሞ ከሚስቱ ጋር ባይግባባ እኮ ነው። አሁን ይህን ትምህርት ብለው ስንት ትምህርት አለ፣ ስንት ትምህርት አለ። እንዴ ዛሬው አስተማሪስ የሚናገረው ጠፋ። ምን እናስተምር? ስለ ሐሜት ስናስተምር አሁን ሐሜት ቁም ነገር ሆኖ ነው። እንደውም አንዳንዶቹስ በዚህ በአሜሪካ፣ ምክንያቱም ኢትዮጵያውያን እኮ ብዙ ጊዜ ሰዓታቸውን የሚያጠፉት እየሰሩም እያወሩ ነው። ደግሞ አሜሪካ ተመቻቸው፣ ስልኩም ነፃ ነው አሉ፣ አይከፈልበትም። ደግሞ የቁም ነገር ሆኖ እነሱስ ቢሆን ቄሶች ወሬኞች አይደሉ እንዴ? ቄሱ ሲሞት አብሮም ይሞታል እንዴ? ምን ነው እኛ ስለ ጽድቅ ብንነግራችሁ እውነት ከሆነ ብትሰሙን፣ እኛ ስንኮነን እንኮነን፣ ምን ችግራችሁ? ቢያንስ እውነት የሆነውን መስማት እንዲህ ሰው ያቅተዋል። ታዲያ ስለምን እንደምናገር እኛም ጨንቆናል።
አዎ፣ ስለ እውነት የተጠላችሁ ትሆናላችሁ። በእርግጥ ለሐዋርያት ነው ያላቸው። ሐዋርያት ነበሩ እውነተኞች። ይሄን ይተረጉም የነበረው ለሐዋርያት ነው። ቦታቸው ላይ ወደ ዓለም ሁሉ ሲሄዱ ዛሬ ሮም የክርስትና አርማ ፖፑ የሰማይና የምድር ንጉሥ ያለ የሚከበርበት ነው። ያን ጊዜ ግን ቅዱስ ጴጥሮስ ወንጌል ስለሰበኩ አንገታቸው ተሰቅለዋል። ቁልቁል ነው የተሰቀለው ቅዱስ ጴጥሮስ። ቅዱስ ጳውሎስ አንገቱ ተሰይፏል። ዛሬ የቅዱስ ጳውሎስ ቤተ ክርስቲያን ሮም አይታችሁ ከሆነ በወርቅ የተሰራ ነው። በ24 ካራት ወርቅ አይቼዋለሁ። የቅዱስ ጴጥሮስ ቤተ ክርስቲያን ያያችሁት በእውነት ልዩ ነው።
ያን ጊዜ ግን የተጠሉ ነበሩ።
እውነት ስለተናገሩ ብቻ። በእርግጥ በእነሱ አልተጀመረም። ክርስቶስ ሲያስተምር ታምር ሲሰራ አናውቀውም እንዴ? ድግር ጠራቢ አልነበረም እንዴ ነው የተባሉት። የዮሴፍ ልጅ አይደል እንዴ ብለው
በድፍረት ተናገሩ። በኃጢአት የወደቀ ሕዝብ ለመዳን ሳይሆን ለመተቸት ነው የሚቸኩለው።
ጠላችሁ ትሆናላችሁ ሲል ዓለም እውነትን አይፈልግም፣ ሐሰተኞች ይበዛሉ ማለት ነው። ስለዚህ ዛሬ እውነተኞች ከማን ፊት ይናገሩ? የግድ ነው። ከመሰልነው ፊት ቀርበን ከቀረብነው ሰው ጋር በቃ እሱን አንተ ጥሩ ነህ ጥሩ ነህ ሳትሳሳት ሂደሃል ማለት ብቻ ያለብን ግድ ሆነ። ወደ መሪዎቹ ቀርበን መሪዎቹ ኧረ ተሳሳታችሁ እንዳንል እንዴ ለምን አይወዱም? መሪነት የሚፈልጉትን ኧረ እናንተ እኮ ውሸት አለባችሁ ልክ አይደላችሁ እንዴ አይወዱም። ይሄማ የመሪው ሰላይ ሊሆን ይችላል ወይ የመሪው ጥገኛ ነው። እውነት ነው የሚሻለው ወይስ ምክንያት እየሰጠ መጣላት ነው? በእርግጥ ትንቢት ነው። በእርግጥ ትንቢት ነው፣ ሊሆን ግድ ነው። ግን የትንቢት መፈጸሚያ መሆን አለብን እንዴ? እኛ መሆን አለብን እንዴ? እንደ ይሁዳ እኮ ይሁዳ ብቻ አልተባልንም። እኛ እኮ በዚያ ዘመን የነበሩ ሰዎች ይሄ ይሆናል፣ የሚተባበሩ አሉ፣ የማይተባበሩ አሉ ተብሎ ትምህርት እኮ ለዚህ ነው። ምን እየሰራን እንደሆነ እንድናውቅ እኮ ነው። እግዚአብሔር የእውነት አምላክ ነው። እባካችሁ ክርስቲያኖች፣ አሸናፊ ነው እግዚአብሔር። እውነተኞች ስትሆኑ እኮ፣ እውነተኞች ስትሆኑ እኮ፣ በእናንተ ቃል ውስጥ እግዚአብሔር ሲኖር እኮ ቃላችሁ ብቻ ብዙ ይሰራል። ጎልያድን፣ ኃያሉን ጎልያድ፣ ሺውን በቀን የሚገለውን ጎልያድ ዳዊት የእግዚአብሔር ልጅ ስለነበረ እኮ
በወንጭፍ ድንጋይ እኮ ነው እንትና ጎልያድ እኮ ዳዊትን ሲያየው ስቋል። ይሄ ነው እኔ ጋ የሚመጣው አለ። ዳዊት ግን እግዚአብሔር ስለነበረው ነው፣
አማኝ ስለነበረ። በእርግጥ ዝም ብሎ ዳዊት አልወደቀም፣
አልወደቀም፣ ዝም ብሎም አልሞተም። ዳዊት ወንጭፍ ድንጋይ ወርውሯል። ያቺ ወንጭፍ ድንጋይ ግን ምክንያት ናት እንጂ እውነት እንኳን ጎልያድን እንኳን የምትመታ እንደው ዝም የምታነሳ አልነበረችም።
ማስተዋል ነበረዋ፣ እውነት ነበረዋ ከውስጡ። ከብዙ ውሸት ይልቅ ትልቅ እውነት እኮ ኃይል እኮ ነው። ለምንድን ነው እውነትን የማትፈልጉት? ለምን ነው በእውነተኛው እግዚአብሔር መንገድ ሄዳችሁ? እግዚአብሔር እኮ አሸናፊ ነው። እናንተም የድርሻችሁ ትሰራላችሁ፣ ግን እውነት ነው ያዙ።
እግዚአብሔር እኮ የእውነት አማኝ እኮ ኢትዮጵያውያን ታሪካችን እኮ ይሄ አይደለም።
መለስ ልበል እስኪ፣ ወደኋላ ልመለስ። እና አፄ ካሌብ ከአክሱም ቤተ መንግስት ተነስተው ወጥተው እኮ የመን ድረስ ነፃ ወጥተው መንነው ገዳም የሞቱ እነዚያ ደጋግ ነገስታት
የዚያ ትውልድ እኮ ናቸው። ዛሬ ምን መጣብን?
የ12ኛው መቶ ክፍለ ዘመን የወርቃሞቹ የነ ቅዱስ ላሊበላ ንግስናን ከጽድቅ ጋር አጣምረው የያዙ ብልሆች የነበሩ፣ በግብፅ የነበረውን ክርስቲያን እንኳን ጣጣው ሲበዛበት
የአባይን ምን መገደብ መለስ አደረጉትና ሲያስጨንቁት በል ክርስቲያን አትንካ የሚሉ ጀግኖች ነበሩ።
እውነት እግዚአብሔር ከእነሱ ጋር ነበረ፣ ጀግንነቱም ከእነሱ ጋር ነው።
ኧረ ስንቱን እጠቅሰዋለሁ። ታሪክ የጠፋው እኛ ጋር ሲደርስ ነው። ምን ሆን? አማኝ የአማኝነት ምልክት ይኑረን እንጂ ኢትዮጵያዊነት እኮ እውነት ነበር እኮ።
አማኝነት ክርስትና፣ እስቲ ክርስቲያኖች ናችሁ። ኢትዮጵያዊነት ካባ ተደርቦላችሁ
እንዴት ነው መሄጃው የጠፋችሁ?
ሁለት በአንድማ እኮ ልዩ እኮ ነው።
አዎ ትንቢት ነው። ትንቢቱ እንዳይፈጸምባችሁ ሌላ አይደለም።
ብዙዎች በዚያን ጊዜ ብዙዎችን ያሰናክላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጠላላሉ።
እግዚአብሔር ከመምጣቱ በፊት ይሆናል። እኔ አይደለም የተነበበው ወንጌል ነው እንዲያ የሚለው።
አንዱ አንዱን አሳልፎ ይሰጣል።
አንዱ አንዱን አሳልፎ። እዚህ አሁን እያስተማርኩ ነው። እዚህ እያስተማርኩ ነው። አንዱ እቺ የሚናገራት ምንድን ናት? እቺ ከሌለ ማለት ይሆን? እቺ ከሌለ ማለት ይሆን? እኔ ጨርሼ ወጥቶ ለዚያ እስረኛው እስከሚናገር ይቸኩላል። እንዴት የማይድን ህዝብ ነው ባካችሁ! እንዴት የማይድን ህዝብ ነው! እኔ ለሱ እኮ እየነገርኩት ነው፣ እየነገርኩት እኮ ነው። እንዴት ነው አፈርን እኮ። እንደ ክርስቲያንም አስቡ። ወደ ቤተክርስቲያን ስትመጡ
ሲሆን በሕይወታችሁ በሙሉ ክርስቲያን ሁኑ። አሸናፊዎች ናችሁ። ክርስትና ማለት አሸናፊነት ነው። ክርስቲያን ማለት ነፃነት ነው። ክርስትና ማለት በጎ ማሰብ ማለት ነው።
ሲሆን በሕይወታችሁ ሁሉ ይኸው ሁኑ። በቀረስ እንደው ወሬኝነት እንደ ቁም ነገር ተወሰደ እንዴ? ድሮ እኮ ወሬኛን ወሬኛ ብለን እናጋልጥ ነበር። ወሬኝነት እንደ ስራ ይወሰዳል እንዴ? ሀገር ለመጠበቅ፣ ሀገርን እንዳይወር፣ ለባዕድ ባዕድ ሀገር እንዲህ አድርጎ ሊወረን ነው ብሎ ለማሰብ እንደ መንግስታት ወሬ ከአንድ ሀገር ወደ አንድ ሀገር ሊወሰድ ይችላል። ከሚስትና ከባል፣ የባልን ከሚስት፣ የጓደኛ ከጓደኛ እንዲህ ነው። ኧረ ፈሩ፣ ኢትዮጵያን አይደላችሁም እንዴ?
ያውም ክርስቲያን ልትባሉ፣ ኧረ ፈሩ። አይመችም፣ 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 እውነት አይመችም፣ ያሳፍራል። እኔ እግዚአብሔር ይመጣል፣ በመጣ ጊዜ እንዳታፍሩ። የሁላችንም ዕድሜ ያላቂ ነው። ያልቃል፣ የማያልቅ የሚኖር የለም። ማንም ገብረ መንፈስ ቅዱስ 560 ዓመት ኖሩ እንላለን፣ ከዛሬ ግን የሉም። ስለዚህ የማያልፍ የለም። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። አዎ፣ ብዙ ሐሰተኞች ነቢያት ይነሳሉ። እንደ ክርስቶስ እኛ እናድናለን፣ እኛ እንዲህ እናደርጋለን። ደግሞ ራሳቸውን ችሎ ቢነሱ እንዴት መሰላችሁ? መጽሐፍ ቅዱስን ጠመም ያደርጉና ለክርስቶስ የተነገረውን ለነሱ፣ ለበቁት የተነገረውን ለነሱ፣ ጥቅሱ እኮ እንዲህ ይላል፣ በመጽሐፍ ቅዱስ እኮ እንዲህ ይላል ይሉናል። ዛሬ የበቃ ባህታዊ ነው ያጣን እንጂ የባህታዊ ጉድ አለ ሞልቶ። የመነነ መናኝ ያጣ እንጂ መናኝ ነኝ ብሎ የመናኝ ልብስ ያለበሰ የለም። እውነት ለመናገር እውነተኛ ገዳማውያን አጣን እንጂ ገዳም ውስጥ ነን ተርበናል፣ 100 200 ነን ሺህ ነን ብሎ እርዳታ የሚጠይቅ ሞልቷል። ይህ ሁሉ ሐሰተኝነት ነው። ሳይመንኑ መናኝ ነኝ ማለት ነው። ሳይናገሩ ሳያዩ ከእግዚአብሔር ጋር ሳይነጋገሩ ነቢይ ነኝ እንዲህ አደርጋለሁ፣ ሳያድኑ አድናለሁ፣ ሳይችሉ እችላለሁ። እውነት ትንቢት ነው። ታዲያ እስከ መቼ የትንቢት መፈጸሚያ ነው? እኛ እስከ መቼ ነው እንዲህ የምንሆነው? ብዙዎችንም ያስታሉ። ሁላችንም ተከታይ ሆን። ቅድም ብያቸዋለሁ። የቅርቡን ዘመን ታሪክ ሴትዮዋ ስትል ሁለት አውቶቢስ ሰው ነበር ብያቸዋለሁ። ሁለት አውቶቢስ ሰው፣ ሁለት አውቶቢስ ሰው ተከታዩ እኮ ነው፣ አትንኳት የሚል ተሳሰቱ አብሮ የሚሄደው ምን ያህል ነው? ደጋፊ ከእሷ ይልቅ ስለ እሷ የሚጮህ ነበር። ማርያም ነኝ ብላ ያለችው ማለት ነው። እና ብዙዎቻችሁ አሁን ለመሳሳታችን ምክንያት፣ ለገዳማያኑ መናንያን ከገዳም ለመፈርጠጥ ምክንያት፣ አባቶቻችን ቅዱሳኑ ግዑሳኑ መጪው ዘመን ኃላፊያቱ ይገለጽላቸው ነበር። አዎ ይገለጽላቸው ነበር። ሕዝቡ ረሃብ እንዳይነካው በዓመት አንድ ጊዜ ወጥተው ከገዳም ወጥተው እንዲያ ሲል በድንጋይ ደረታቸውን እየደቁ ሕዝቡ ቀጣዩ ዘመን መከራ ይሆናል ተጠንቀቅ እያሉ ሳይናገሩም በሚይዙት መሳሪያ በሚያነግቱት ዕቃ ይታወቅ ነበር። ቀጣዩ ዘመን ረሃብ ከሚሆን ከሆነ ይህንን ዝራ ለማለት ይወጣሉ። ሲበሉ ግን አናውቃቸውም ነበር። ከሰው ጋር ሲነጋገሩ አላየናቸውም ነበር። ዛሬ ቀን ደበሎ የሚለብሱ ባሕታዊ ማታ ሱፍ ለብሰው ከተማ የሚዞሩ ታያላችሁ። አየን አየን እንጂ ሰውነታቸውን እየደበደቡ መጣብህ፣ ቄሱ እንዲህ አድርጎ ጳጳሱ እንዲህ አድርጎ መቻለሽ አለሽማ ሀብታችሁ ሆኗል እኮ ሲል ሕዝቡ ወለል ብሎ አፍጦ ነው የሚያየው። ምናሴም ለቀቀብን። ይገርማል እኮ ትንቢቱ ሊፈጸም በእኛ ላይ። ኧረ እናመልጥ፣ ግድ የላችሁም እናመልጥ። ይህን ጊዜ ማስተዋል አለብን። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ሌላው ምልክቱ ነው ይሄ። ከአመፃ ብዛት የተነሳ፣ ከኃጢአት የተነሳ፣ ከኃጢአት የተነሳ የብዙ ፍቅር ቀዘቀዘ እኮ፣ ቀዘቀዘ። አባትና ልጅ ተጣሉ፣ ተደባበቁ። እኔ አንድ ነጭ ሀገር የኖረ ልጅ አባቱን ሊጠይቅ ሄደና ይህችን የመሰለች ሀገርማ አልሄድም አለ። እዚህ እየሰራ ይኖር ስለነበረ ነው። እዚያ ሲሄድ እናት አባቱ እንግዳ ነው ብሎ ያላቸውን እነሱ ሳይሆን፣ መቼም ኢትዮጵያ ደጋጎች እኮ ነበራችሁ እናንተ ሳትበሉ እኮ ለልጆቻችሁ፣ እናቶቻችን እኮ በጥርሳቸው አኝከው መዋጥ እየፈለጉ ለልጆቻቸው ያጎርሳሉ እያጣፈጣቸው። ይሄ ደግነት እንዴት እንደጠፋ አይታወቅም። እንዲህ በአንድ ጊዜ በአንድ ጊዜ ተንሸራቶ ገደል ይገባል እንዴ? በአንድ ጊዜ ይወደቃል እንዴ? ሰው እኮ ሊወድቅ ሲል ተደርድሮ እንደዚህ ነው የሚወድቀው። እኛ እኮ በአንድ ጊዜ ነው የወደቅነው። ሁሉ ነገር መንፈሳዊነቱ፣ ሌላው፣ ማስተዋሉም፣ ጥበቡም፣ ስልጣኔው ሁሉ እንዴት ያሳዝናል፣ እንዴት ያሳዝናል። እና ይሄ ልጅ አስቸገረ ከቤት ውስጥ ነው። አባትየው ደግሞ በጣም የወደው ስለነበረ ትልቅ ሰው ነው፣ እንደ ስኳርም ምንም ምንም አለበትና አስቸግሯል። ምከር ተብዬ ሄድኩኝ እና ለምን ነው እንዲህ የምታደርገው አንተ? እንዲሁ ጥሩ እኮ አይደለም። እነሱንም አታንገላታቸው፣ እናት አባት ሽማግሌዎች ናቸው። ይልቁኑ ይበቃቸዋል ያለው እድሜ ይሄን ግቢ ልውረስ ቶሎ ቢሄዱ አለኝ። ይበቃቸዋል አለ። አባትየው ሲተኛ ያመመው ለመምሰል ድምፁን እያሰማ እየተረበሸ ክፍል ቀይሮ ከዋና መኝታ ቤት ወደ ውጭ ወደ ሌላ ክፍል ሄዶ ተኝቷል። የእሱን ድምፅ የታመመ እየመሰለው፣ እሱ ግን ሌሊት የታመመ ይመስልና ይጮሃል፣ አውቆ ይወራገጣል።
በእርግጥ የያዘ ሰይጣን መጨረሻ አሳብዶ ነው የሚገለው። ልጁ ተገላገለ፣ አባትየው አሁን ደህና ነው። ምክንያቱም ላይኖር አይኖርም።
ይህን ያህል ነው እንግዲህ የአባቴ ይሙት ንብረቱን ልውሰድ የሚል ትውልድ ማለት ፍቅር መጥፋት ይሄ ነው። ባልና ሚስት ተደባብቆ ነው የሚኖረው።
በዚህ ሀገር እንደውም ስሰማ ኢንሹራንሱ ብዙ ንብረት ያለው ባል ደብቆ ለሚስቱ ይደብቃል። ለምን ልትገለው ትችላለች ለመውረስ ብላ የሚባል ሰማሁ።
ጉድ እኮ ነው፣ ጉድ እኮ ነው።
እንዴት ያለ ጉድ ዘመን የደረስ ነው።
ፍቅር መጥፋት ማለት ይሄ እኮ ነው።
ይሄ ነው።
ተደባብቆ ነው የሚኖር። ታዲያ ከባልና ከሚስት ውስጥ ፍቅር ካላገኘን ታዲያ እንዴት ነው ከጎረቤት የምናገኘው? ባልና ሚስት እኮ አንድ በአንድ ማዕድ የሚበሉ እኮ ናቸው። ንብረት ሁሉ የጋራቸው እኮ ነው። ልብሱ ሁሉ የጋራቸው እኮ ነው። ከእነሱ ከሌለ የት ጎረቤት ልናመጣው ነው?
የለም። አሁን ፍቅር የለም። ከቤተ መቅደስ የለም። ከቤተ ክርስቲያን ውስጥ አናገኘውም። በአንድ ላይ የተደራጁ ኮሚቴዎች ውስጥ አናገኝም። ሰው ለወትሮ የሚደራጀው የሚዋደድ ሆኖ ነው። ጽዋ የሚጠጣ ግን የለም፣ የለም፣ አጣን። ታዲያ ትንቢቱ በእኛ ይፈጸም እንዴ? ተፈጸመ ይሆን?
ሌላው ለአሕዛብ ሁሉ ምስክር ይሆን ዘንድ ይላል።
ይህ የመንግስት ወንጌል በዓለም ሁሉ ይሰበካል።
ለአሕዛብ ሁሉ ምስክር ይሆን ዘንድ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ወንጌል
በሰው ቤት ሁሉ ይሰበካል። ይህም ምልክቱ ነው። ዛሬ መጽሐፍ ቅዱስ የሌለበት ቤት የለም። እንዲያ ካለ እንግሊዝኛው፣ እንዲያ ካለ አማርኛው፣ አንዳንድ ጊዜ 81ዱ፣ አንዳንድ ጊዜ 66ቱ የኛው የምንለውም ይኖራል። ግን መጽሐፍ ቅዱሱ ተነቦ አያውቅም፣ ተስተውሎም አያውቅም። ምናልባት ካስቃዠው ሊንተራሰው ይችላል። የለም።
ምስክር ይሆን ዘንድ ግን ወንጌል ቤቱ ተቀምጧል። አትስረቅ የሚለው ትልቁ መጽሐፍ ቤቱ ውስጥ አለ።
እሱ ግን ስለ ስርቆት ሲያልም ይውላል። ሲሰርቅ ውሎ ይንተራሰዋል። ምስክር ነው። ወንጌል ግን እየመሰከረበት ነው።
ኢትዘሙ የሚለው ወንጌል ከቤቱ አለ። እሱ ግን አንድ ጊዜ አንዷን፣ አንድ ጊዜ አንዱን፣ አንድ ጊዜ እሷም እንዲህ ሲቀያየር ይሆናል።
ኢትዘሙ የሚለው ወንጌል ግን ከቤቱ አለ፣ ምስክር ይሆን ዘንድ።
የሰውን ስም በከንቱ አታንሳ ይላል ቅዱስ መጽሐፍ።
መጽሐፉ ከቤቱ አለ። እሱ ግን የሰው ስም ካላነሳ አይጣፍጠውም። ምስክር ይሆን ዘንድ ግን ወንጌል አለ፣ አታንሳ እያለ ቤቱ ውስጥ አለ። አንዳንድ ጊዜም ተንተርሶታል። አንዳንድ ጊዜም ይንተራሰዋል። እንዲያም ሲል ሊያነበው ይችላል።
በዚህ ጊዜ ነው የሚለን። በዚህ ጊዜ መጨረሻው ይመጣል ይላል።
በዚህ ጊዜ ምልክቶቹ እንዲህ ናቸው ነው የሚለን። ታዲያ ካልኩት ውስጥ እውነት ያልሆነ ያልተደረገ አለ እንዴ? ምናልባት በእናንተ ጎረቤት በእናንተ መንደር አልተደረገ ይሆን? እኔ ብቻዬን ይሆን እንዴ? እንደው በዚህ በአስከፊው ዓለም ውስጥ ያለሁት እኔ ብቻ ሆን ነው? እናንተ መንደር ሁሉ ተደርጓል። እኔ እስከማውቀው የቀረ ያለ አልመሰለኝም። አዎ ሁሉም ተደርጓል። ታዲያ ምን እንጠብቃለን? ምን ይላል ወንጌል? ምን ይላል መጽሐፍ? ምን ይላል ነው? እኛ ምን እንላለን አይደለም። አባቶቻችን የሃይማኖት ጉዳይ የሚስጥር መፋለስ ጉዳይ ሲነሳ እስቲ እከሌን የተሻለውን ሊቅ እንጠይቀው ነው የሚሉት። ወደዚያ ይሄዳሉ፣ ይጠይቃሉ። የበለጠ ደግሞ መጻሕፍት ምን ይላሉ ብለው ይመረምራሉ። እኛ እንደዚህ አይደለም። አሁን እንደዚህ አይደለም። ልክ የሆነውን ለመመርመር ብዙ ሆነን ልክ ነው ማለት ብቻ ሆኗል።
እኛ የሰማነው ብቻ ልክ ነው
ማለት ነው። በጎንደር ዘመነ መንግስት ትርጓሜ ወንጌል ያሰሩት ደገኛው አባት ንጉሥ ናቸው። ትርጓሜ ህዝቡ እየተደነጋገረ አስቸገረኝና ይህን መጽሐፍ ቅዱስ ሁሉም እንደፈለገ እየተረጎመው ተቸግሬያለሁና አንድ አይነት ትርጉም ስጡት ብለው ያስተረጎሙት። ትርጓሜ የምንለው ትርጓሜ ወንጌል የምንለውና ህዝቡ አንድ አይነት ትምህርት፣ አንድ አይነት መምህራን፣ አንድ አይነት ቋንቋ እንዲናገሩ ለማለት ነው ብለው ትርጓሜ ወንጌል አሰርተው ለ200 ለ300 ዓመት አንድም እየተባለ ነው ትምህርቱ ሲሰጥ የኖረው። አሁን አስተባብሮ አንድ አድርጎ አንድ ቋንቋ እንድንናገር የሚያደርገን ስላላገኘን ሁላችን በየድርሻችን እንናገራለን። ሁላችን በየድርሻችን። አንዳንድ ጊዜ እኔ እዚህ አስተምረዋለሁ፣ ሌላው ሌላ ቦታ ያፈርሰዋል። ኧረ የለም፣ እውነት እንፈልግ እንጂ ግዴላችሁ። እንደ አባቶቻችን ስንጠይቅ መጽሐፍ ምን ይላል እንበል፣ ታሪክ ምን ይላል እንበል፣
እንመለስ ወደኋላ። እኛ እናውቃለን።
ኧረ የለም፣ የኢትዮጵያን ጠባይ አይደለም።
እኛ እናውቃለን፣ እንዲህ ነው።
ኧረ ይቅርብን፣ መጻሕፍት ምን ይላሉ እንበል።
እግዚአብሔር ይመጣል፣ ይመጣል እግዚአብሔር ይለናል። የሚመጣው
በዛሬው ቀን ነው።
በዛሬው ቀን ነው የሚመጣው። መቼ?
ነገረ ምጽአቱን የምንማማረው ደብረ ዘይት በጾም እኩሌታ ነው። በደብረ ዘይት የሚመጣው በደብረ ዘይት ቀኑ መቼ ነው? መጋቢት 29 ቀን። ጊዜው መቼ ነው? መንፈቀ ሌሊት፣ ሁሉም በተኛበት ሰዓት በአንድ አይነት። ልባሞቹ ስራቸው መብራት ሆኗል ቢጨልምም፣ ሰነፎቹ ጨልሞባቸዋል። በጨለመባቸው ሰዓት እግዚአብሔር ይመጣል። ታዲያ እንዴት ሆኖ ይመጣል? በዚሁ ወንጌል ላይ እወቁ፣ ባለቤት ከሌሊቱ በየትኛው ክፍል እንደሚመጣ ቢያውቅ ኑሮ በነቃ ነበር፣ ቤቱም ሊሰረቅ ባልቻለ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል ማቴዎስ 24:43 ላይ። በማናስብበት ሰዓት ይመጣል። ምጽአት ምንድን ነው? ምጽአት ሁለት አይነት ነው። አንደኛው የመጀመሪያው መምጣት እያንዳንዳችን እንደ ግላችን የምንጠራበት ሰዓት ነው። አዎ፣ የእግዚአብሔር እንግዳ ቆሟል ይላሉ አባቶቻችን። ላስገባው ነኝ ልጄ፣ አትጣሉ። አይ ደጋጎቹ ይገርመኛል እኮ። አትጣሉ፣ ተስማምታችሁ ኑሩ። የእግዚአብሔር እንግዳ ከበር ላይ ቆሟል ይላሉ። ነፍሴ ከሥጋዬ ልትለይ ነው እኮ እያሉ ነው እኮ። እግዚአብሔር እንግዳ ቆሟል። እግዚአብሔር ከበር ላይ እንግዳ። የሚገርም እኮ ነው። መቼም ለምልክት ይሆን ዘንድ ተአምር አይጠፋምና በዚህ በ72 ዓመተ ምህረት አሰቦት ገዳም እኔ ጥላቸውን እዚያ ገዳም ወጥቼ አይቻለሁ። መምህር በላይ የሚባሉ ቦታውንም አሳይተውኛል። የሚገርመው እንዲያው የዘመኑ ጥላ ናት ያለች እንኳን ጥላዋች የሀገራችን እጀታ ያላት እዚያ ስላሴው በጎን ወደ ምስራቅ በኩል ነው እና እዚህ ቁመው ነው ብለውኛል። ጥላዋን እንደው ጥለዋት ሄዱ እያወሩ እየተጫወቱ እየተጫወቱ እያሉ ውይ እግዚአብሔር ይፈልገኛል፣ የእግዚአብሔር ሰዎች ይፈልጋሉ፣ እንካ ይችን ጥላ ይችን ዕቃ አስቀምጥልኝ አሉ። እዚያ ወደ ጫካ ወደው ቀሩ። ይህ በታሪክ የተዘገበ ሲነገር ነው፣ በሬዲዮ ሁሉ የተነገረ ነው። በዘመን ብላችሁ እንዲያ ብለው የበቁ ቅዱስ ስለነበሩ የሚገርም እኮ ነው። በትሕትና ቤተ ክርስቲያን ሄደው ልቀድስ ሳይሆን ግብላ ድቅ ብለው እዚያ ሜሶ ማርያም፣ ሜሶ አካባቢ አንድ ማርያም ቤተክርስቲያን አቃቢ ሆኖ ነው የኖሩት። ለበረከት ወደ ገዳሙ ሲመላለሱ የሐምሌ ሥላሴ መጨረሻው ጊዜ ግን እንዲያ ብለው ተሰወሩ። የእግዚአብሔር እንግዳ እየፈለገኝ ነው። አሁን ለእያንዳንዳችን እግዚአብሔር ሲፈልገን ይመጣል፣ ይጠራናል። ቅዱሳት መጻሕፍት ምን ይላሉ? በጎ የሰሩትን እስከ ሦስተኛው ሰማይ ወርዶ ይቀበላቸዋል ከመላእክቱ ጋር። መላእክተ ምሕረት፣ መላእክተ መዓት አሉ። አንተ የእኛ ነህ፣ በጎ ሰርተሃል፣ ስትዘክር ነው የኖርከው፣ አንተ ንጹሕ ነህ የሚሉ አሉ። መላእክተ መዓት ደግሞ የእኛ ነህ፣ አንተ ሐሜተኛ ነህ፣ ተንኮለኛ ነህ፣ ስም አጥፊ ነህ፣ አንተ ቀመኛ ነህ የሚሉ ደግሞ መላእክተ መዓት እሱ እስከ ሦስተኛው ሰማይ ይወርዳል። ያ ሰው ጻድቅ ነው፣ ወደ እሱ ነው የሚሄደው። እግዚአብሔር ይመጣል ለእያንዳንዳችን። እንዴት ይመጣል? እንዴት መጣ? ሰምተን እንዴ? እነ እከሌ ቤት እንዴት መጣ? እንደተኙ ነዋ። ተኝቶ ሳይነሳ ቀረ እከሌ። እንዴት መጣ? እንዴ እከሌ ሆስፒታል ገብቶ ሊድን ነው ስንለው አረፈ እኮ። እንዴት መጣ? እከሌ እናት አባቱን ይጦራል ስንለው እኮ እንደወጣ ቀረ። የመኪና አደጋ ሊሆን ይችላል። እንዴት መጣ? እከሌ እኮ ቁጭ ባለበት ረፍት ወስዳለሁ ብሎ በዚያው አሸለበ። እንዴት መጣ? ይኸው ሰምተናል። የማያምን ትውልድ እያየም እያየም ቢሆን መቼም ሌላ ምክንያት ነው የሚፈጥረው። አሞት እንዲህ ብሎት እንዲህ ብሎት እሱ ምክንያታችሁን ለሔዋንም አልጠቀማት እንጂ መደርደር ይቻላል፣ ይቻላል። አዳምም አልጠቀመው ምክንያት መደርደር ማስቀመጥ ይቻላል። አዎ፣ እባካችሁ ንስሐ ግቡ፣ እባካችሁ ተዘጋጁ። ሰውየው በአገሩ ሁሉ ሰው እየሞተ እያለቀ እያለቀ ተቸገረና ቢያየው እንደ ሁሉም አለቀ፣ ሁሉም አለቀ። ቢያየው ሲል ሲል እኔ ጋር ሊመጣ ነው አለና ሰውየው ሞት ወደሌለበት ሀገር ነው መኮብለል የጀመረው። አሁን ሄደ፣ ሞት እንዳይኖር ፈልጎ ነው። ምክንያቱም የሚያውቃቸው በሙሉ አለቁ። በሱ ዕድሜ በኩል ያሉትም አለቁ። ዘመኑ ክፉ ነበር። እሱ ሞት ወደሌለበት ሀገር ሄደና አንድ ቤት ሲደርስ ራበው። አሁን ሰው ያስፈልጋል፣ እስቲ ሰው ካለው እዚህ ልብላ ብሎ ገባ። እዚያ ቤት ሲገባ አንዲት ሴት ብቻዋን ነው ያገኘው። እሷ ደግሞ ምንም ሰው የለ በአካባቢዋ፣ ያላትን እርቦኛል ብሏት እንኳን ደህና መጣህ መኛ ሰው የለ ብላ በውስጧ የሚበላ ነገር ሰጠችው። ከቀኑ 6 ሰዓት ሲሆን አንድ አውሬ እየተክለፈለፈ መጣ። አሳየችው ምልክት። አውሬው ገባና አስከሬኑን ይዞት ወጣ። ምንድን ነው ብሎ ደነገጠ። የባሌ አስከሬን ነው አለችው። ለምን እንዲህ ይሆናል? እውነትም ያስደነግጣል። አይ በእኛ ሀገር እኮ ሰው ሁሉ አለቀና ባሌ ቢሞት የሚያቃብረኝ ጠፋ። ስለዚህ እንስሳቱ ለምደዋልና እየጠራን ለእነሱ ነው የምንሰጣቸዋል። አሁን የሚበላውን ተወና እኔ ሞት ፈርቼ
ተሰድጄ የማይቀበርበት ሀገር ደረስኩ ብሏል ይባላል። እና የሚሻል ነገር አትጠብቁ እባካችሁ። አዎ፣ የምትሻሉ እናንተ ናችሁ። የምትሻሉ እናንተ ናችሁ። እናንተ ጋር ነው ያለው ሁሉ። ተዘጋጁ፣ በንስሐ ተመለሱ። የሚቀር የለም፣ የሚቀር የለም። ስለዚህ በድንገት ይመጣል። ለእያንዳንዳችን እንዲህ ይመጣል።
እንደ ጠቅላላው እንዴት ይመጣል?
ይመጣል በክበበ ትፍስሕት። ያ ደብረ ዘይት የሚባለው ቦታ ክርስቶስ የሚገለጽበት ቦታ ነው።
ፍርድ የሚሰጥበት ቦታ ነው። የአይሁድ መቃብር ከጎኑ ላይ ነው ብያችኋለሁ። በመጨረሻ በዓለም ያሉ፣ በትንቢተ ዳንኤል እንደምናገኘው በዓለም ያለው ሁሉ ውሃ የወሰደው፣ አጥንቱ የተከሰከሰ፣ እንደ ሂንዱም ቢሆን ተቃጥሎ ወደ ባህር የተወረወረውም ቢሆን የእግዚአብሔር ፍጡር ነውና በመጀመሪያው መለከት ነው የሚለን። በመጀመሪያው መለከት አጥንቶች ሁሉ ይሰበሰባሉ። በሁለተኛው መለከት ትኩስ በድን ይሆናል። በሦስተኛው መለከት ድምፅ ይነሳል። ይህን ጊዜ ሰው እንደ ስራው ይቆማል።
አዎ፣ እንደ ስራው ይቆማል።
እንዴት ይቆማል?
እንዴት ይቆማል? በጎ የሰራው በቀኝ ይቆማል፣ ክፉ የሰራው በግራ ይቆማል።
መቼ? በዚህ ዕለት ነዋ። በዚህ ምልክቱን አይተናል። ምልክቱን አይተናል። መቼ? በዚህ ዕለት። ግን ይሄ ዕለት ነው በትክክል?
ይህን እኛ አናውቅም። አባቶቻችን ነግረውን ነግረውን መጨረሻውን ጊዜ ይፍታው ብለውናል። ዘመኑ ዘመነ ዮሐንስ ነው። ወሩ ወርሃ መጋቢት 29 ቀን ነው። ሌሊቱ መንፈቀ ሌሊት ነው። በየትኛው ዘመነ ዮሐንስ?
ብዙ ዘመነ ዮሐንስ አለና
እሱን ጊዜ ይፍታው ለእኛም አልተገለጸም ብለው ነው የተረጎሙልን።
ስለዚህ ይመጣል። በሚመጣበት ጊዜ በግራና በቀኝ እንቆማለን፣
እንቆማለን። ጭንቁ ይሄ ነው። ስለ ምጽአት ስንል
ያን ጊዜ ይመጣል። ስራችን የሚገርም ነው። የተደበቀው ስራችን ገሃድ ሆኖ በግንባራችን ማንም ገልጋይ ሳይኖር
በግራ ያቆመናል፣ በግራ ያቆመናል።
ማንም አስተናባሪ ሳይኖር ስራችን በቀኝ ያቆመናል። ለምንድን ነው በቀኝ የሚያቆመን? ቀኝ ቅንነት ነው፣ በጎነት ነው። ቀኝ ሲይዝ አብዝቶ ነው የሚሰጠው፣ አይሳሳም። ሁሉን ነገር ለመስራት ብቁ ነው። አቅመቢስ ነው ግራ። ስለ እጅ አይደለም ጭንቅ ነበር። አቅመቢሶች ይሆናሉ። አንድን ስራ ለመስራት፣ አንድን ነገር ለማከናወን፣ በጎ ስራ ለመስራት ቢሰጡ የሚያልቅባቸው ይመስላሉ። ቢጾሙ በረሃብ የሚሞቱ ይመስላሉ። ይቅር ቢሉ የተጎዱ የተሸነፉ ይመስላቸዋሉ። አቅመቢሶች አሉ።
አቅመቢሶች በግራ ይቆማሉ። አዎ፣ ግራ አቅም ስለሚያንሰው ማለት ነው።
በቀኝ ይቆማል። ቀኝ ለሁሉ ሁሉም ቢያደርግ ይችላል፣ ፈጣን ነው።
ይህ ማለት በግራ የሚሰራው ሰው የቀኙን ወክሎ የሚሰራውን ሰው ያንን ማድረግ ይችላል። ነገር ግን በበዛው ነው ሚስጥር። እኔ አሁን ስለ እጅ አይደለም እየተናገርኩ ያለሁት፣
ስለ ሚስጥሩ ነው እየተናገርኩ ያለሁት፣ ስለ ክንዋኔው ነው። ይሄ ወንጌል ስናየው እንዲያውም በግራ በቀኝ ይልና በበጎችና በፍየል ይመስላቸዋል። ጻድቃን የተባሉት የበጎች ምሳሌ ሆነው፣ ኃጥአን የተባሉት የፍየሎች ምሳሌ ሆነው።
አሁን በግና ፍየል እኛ እኮ የምንበላው የምንጠጣው ነው። ለእኛ እኮ ነው። ለዚህ አይደል እንደፈለግን እናርዳለን፣ ሲደርሱልን እንበላቸዋለን። የምንንከባከባቸውም ለራሳችን ነው። የእኛ ንብረቶች ናቸው።
ስለ በግ አይደለም ጭንቁ። በጎች ምሳሌያዊ ጠባያቸው ነው። በምሳሌ ነው የተጠቀሰው። በጎች ከመካከላቸው አንዱ አንዱ አውሬ ቢነጥቀው መሮ ነው የሚሄደው፣ አይመለስም። እንዲያውም በግ ካመረረ፣ ሞኝ ካመረረ፣ በግ ከበረረ አይመለስም ይላሉ አባቶቻችን። ምን ማለት ነው? ከመካከላቸው አንዱ ሲለይ፣ በመልአከ ሞት ሲነጠቅ ሲያዩት
ለካ እኔም እሞታለሁ፣ ኧረ በጎ ልስራ ብለው ንስሐ ይገባሉ፣
ይበራሉ፣ አይመለሱም ማለት ክፉ ሀሳብ ክፉ እንደሆነ ያውቃሉ። የዓለምን ከንቱነት ይረዳሉ። የዓለምን ጠባይ ይተዋሉ። የዓለምን ጠባይ ይተዋሉ ስንል መብላት፣ መጠጣት፣ መስራት ይተዋሉ ማለት አይደለም። የዓለም ጠባይ ውሸት ነው። የዓለም ጠባይ ክፉነት ነው። የዓለም ጠባይ ይህ አይነትን ጠባይ ይተዋሉ፣ ከዚህ አምርረው ይወጣሉ ማለት ነው።
ስለዚህ በበጎች ተመሰለ፣
ኃጥአን በፍየሎች ተመሰሉ። ፍርዱ በዚህ ቀን የሚሰጥ በደብረ ዘይት የሚነገር ሚስጥር ስለሆነ ነው። ፍየል ከመካከላቸው አንዱ አውሬ ቢነጥቀው ለጊዜው አውሬው ሲነጥቀው ይበረግጋሉ። ተመልሰው ወደ ቅጠላቸው፣ ጓደኛቸው ወደ ተበላበት ቦታ ተመልሰው ፍየል ቅጠላቸው ነው። የፍየል ጠባይ ነው። በእርግጥ ፍየል አልጠበቃችሁም።